ደስተኛ ልዑል። አንድ ቀን በመንግሥተ ሰማይ እግዚአብሔር ሁለት አገልጋዮች ያለምንም ሥራ ተቀምጠው አገኛቸው። ደስ ያላላቸው ይመስላሉ።
ሄይ፣ ይህ መንግሥተ ሰማያት ነው። ያለ ደስታ መቀመጥ አይቻልም። የመደሰታችሁ ምክንያት ምንድን ነው?
የምንሰራ ስራ የለም።
ስራ ስለሌለን ነው ደስተኞች መሆን ያልቻልነው።
መልካም፣ ወደ ምድር ብረሩና ሁለት በጣም ምርጥ ነገሮችን ፈልጋችሁ ለእኔ አምጡልኝ።
ስለዚህ የእግዚአብሔር አገልጋዮች ከመንግሥተ ሰማያት ወደ ምድር በረሩ። አንድ ሐውልት በከተማይቱ እምብርት ላይ ተቀምጧል። እርሱ በወርቅ ተሸፍኗል። ዓይኖቹ የተሰሩት ከሰማያዊ ዕንቁ ነው። በወገቡ ላይ ካለው ቀበቶ ላይ በጣም ውድ አልማዝ አለ። በምን አይነት መንገድ ደስተኛ መሆን እንደሚቻል ማወቅ ለሚፈልጉ ሁሉ ምሳሌ ያስቀምጡ። ስለዚህም ደስተኛው ልዑል አሉት። ውድ ልጄ ሆይ፣ ስለምን ታለቅሳለህ? ደስተኛ መሆን አለብህ፣ ልክ እንደ ደስተኛው ልዑል። ወዲያው ክረምት መጣ። ፀሐይ እየጠለቀች ነው። አንድ ትንሽ ወፍ ለምሽቱ መጠለያ ትፈልጋለች። ወደ ሐውልቱ በሮ መሄድ አስተማረ።
ስለዚህ ምሽት ከሐውልቱ ስር እቀመጣለሁ። እዚህ ብሆን አይበርደኝም።
እናም ወፊቱ እዚያው ቆየች፣ ከሐውልቱ ስር በሁለት እግሮቹ መካከል። ወደ ኋላ ላይ የውሃው ጠብታ ወፊቱ ላይ ጠብ አለባት። ወፊቱ ወደ ሰማይ ተመለከተች። ሰማዩ ግን ንጹሕ ነበር።
ይህ የውሃ ጠብታ ከየት መጣ? እየዘነበ አይደለም።
ከዚያም ሁለተኛው ጠብታ ከወፊቱ ላይ አረፈ። ወፊቱ በጣም ተደነቀች። ለራሷ ሌላ መጠለያ ለመፈለግ ወሰነች። ስለዚህ ወደ ውጭ ፈቀቅ ብላ ቆመች። የሚገርመው ሐውልቱ ነበር የሚያለቅሰው።
ስማ፣ ለምንድን ነው የምታለቅሰው? አንተ ደስተኛው ልዑል ነህ።
አይደለሁም። ከዚህ በኋላ አይደለሁም።
ለምን? ምን ተፈጠረ?
በሕይወት እያለሁ ደስተኛ ነበርኩ። ቤተ መንግሥት ውስጥ እኖር ነበር። ከዚያ ወጥቼ አላውቅም። ቀን ቀን ከአትክልት ስፍራዬ ላይ እየተጫወትኩ ማታ ማታ ደንስ ነበር። እንደ ማንኛውም አይነት ሰው ነበርኩ። ሁላችሁም ያላችሁን አይነት ልብ ነበረኝ። ደስተኛ ሕይወት ኑሬ ነው በቤቴ ያሳለፍኩት። ደግሞም ከቤተ መንግሥት ውጭ ያለ ሕይወት አላውቅም። በትንሿ ዓለሜ በጣም ደስተኛ ነበርኩ። ስለዚህ ነበር ደስተኛው ልዑል እያሉ የሚጠሩኝ። አሁን ግን ሞቷል ብለው በዚህ በከተማ ከፍተኛ ቦታ ላይ አስቀመጡኝ። አሁን የማየው ነገር ሁሉ ተቃራኒ ነው። የሰው ልጆችን መከራና ስቃይ እያየሁ ነው። ልቤ ምንም ከብረት የተሰራ ቢሆንም ሐዘናቸው በጣም ስለሚሰማኝ እኔም አለቅሳለሁ።
አሃ፣ አሁን ለምንድን ነው የምታለቅሰው?
አንዲት ሴት አያለሁ፣ በጣም ምርር ብላ የምታለቅስ፣ ሕፃን ልጇን የምታበላው የሌላት ድሃ ነች። ከንግሥቲቱ ሴቶች ለአንዷ በቤተ መንግሥት ውስጥ ለሚደነስ ዳንስ ልብስ ትሰፋላታለች። ሕፃኑ በጣም ስለራበው እያለቀሰ ነው። ሴትየዋ ግን ምንም የምታበላው ነገር የላትም። ልትሰጠው የምትችለው ነገር ከወንዝ የተቀዳ ውሃ ብቻ ነው።
አዎ፣ እንዴት ያዝናል!
ቀይ ሩብል ጌጤን ለሴትየዋ ልትወስጅላት ትችያለሽ? በጣም ተቸግራለች።
እኔ ግን አሁን ወደ ግብፅ መሄድ አለብኝ። ጓደኞቼ ሁሉ ወደዚያ ሄደዋል። እዚህ ክረምት ነው፣ ግብፅ ግን ይሞቃል።
እባክሽ ይህንን ውለታ ለእኔ ስትይ አድርጊልኝ።
ኦ፣ እሺ። ምሽቱን በዚህ ከአንተ ጋር እቆይና ነገ ጠዋት ወደዚያች ሴት እሄዳለሁ።
አመሰግናለሁ ወዳጄ።
ጠዋት በማለዳ ወፊቱ ልዑሉን ውጭ ጌጥ አውልቃ ልዑሉ ወደ አመለከታት አቅጣጫ በረረች። ወፊቱ በከተማው ላይና ቤተ መንግስቱ ላይ እየበረረች ወደ ሴትየዋ ሄደች። ወፊቱ ጥቂት ሴቶች ልጆች ሲደንሱና አንዲት ቆንጆ ልጅ ከመስኮቱ ስር ቆማ ተመለከተች። ኦ፣ ልብሴን በዚህ አንድ ሁለት ቀን ውስጥ ባገኝ እንዴት ደስ ባለኝ! ያቺ ሴት ልብሳችንን ለመስፋት ይህን ያህል ጊዜ ለምን ወሰደች? ወፊቱ በከተማው ላይ በረረች። ወንዙን አቋርጣ ከአንድ የቅርብ መንደር አንዲት ሴት ከተኛችበት ከአንድ ትንሽ ቤት ውስጥ አደረች። ወፊቱ ቀዩን ሩብ ጌጥ ከጠረጴዛ ላይ አስቀመጠችው። ከዚያም በልጁ አልጋ ላይ ዙሪያና በአልጋው ላይ በረረች። ፊቱ ላይ ንፋስ ሲርገበገብበት ደስ ስላለው ልጁን እንቅልፍ ወሰደው። ወፊቱ ተመልሳ ወደ ልዑሉ ሄደች።
ወፊቱ ወደ ከተማው እየተመለከተች እያለች ውሃ ስለጠማት ወደ ወንዙ ወረደች። ወፊቱ ከወንዙ ውሃ እየጠጣች እያለች አንድ ጸሐፊ አየውና አንድ ነገር አሰበ።
ዋው! ወፊቷ አሁንም እዚህ ነች። ወደ ሌላ ሞቃታማ ስፍራ አልሄደችም። ከአየር ጸባይ ጋር እየተጋጨች መሆን አለበት። ለእርሷ ግን ጥሩ አይሆንም። ከዚህች ወፍ አንድ ነገር መማር አለብኝ። እየራበኝም ቢሆን ነገር ግን ታሪኬን በቶሎ መጨረስ አለብኝ።
ከዚያም ወፏ ወደ ልዑሉ ተመለሰች። ጸሐፊውም የሚጽፈው ታሪክ በአእምሮው ይዞ ወደ ቤቱ ተመለሰ።
የሚገርም ነው። ውጪ ብርድ ቢሆንም ግን ጥሩ ሙቀት እየተሰማኝ ነው።
ዛሬ ከሰራሽው መልካም ስራ ላይ የተገኘ ሙቀት ነው።
አዎ፣ እውነትህን ነው። ወደ ግብፅ ነገ እበራለሁ።
እባክሽ አትሂጂ። ሌላ ውለታ እንድታደርጊልኝ እፈልጋለሁ።
ኦ እንዴ! አሁን ደግሞ ምንድን ነው?
አንድ ታሪክ ጸሐፊ ሲጽፍ ሲታገል አያለሁ። ነገር ግን በጣም ስለተራበ ጽሑፉን ሊጨርስ አልቻለም። በቤት ውስጥ የሚነድ እሳት እንኳ የለም። የሚኖረው በትንሽ ቤት ውስጥ ከአንድ ቤት ጣሪያ ላይ ነው።
እና እኔ ምን እንዳደርግ ፈለግክ ነው?
አንደኛውን ዓይኔን አውጪና ለእርሱ ስጪልኝ።
ዓይንህን አውጥቼ? ይህንማ ማድረግ አልችልም።
እባክሽ አድርጊው። ከህንድ ሀገር የመጣ ሰማያዊ የከበረ ድንጋይ ነው። ጸሐፊው ጥሩ ሕይወት እንዲኖር ይረዳዋል።
እሺ፣ ዛሬ ማታ ካንተ ጋር አሳልፍና በማለዳ ጠዋት ወደ ጸሐፊው ሄዳለሁ።
በቀጣዩ ማለዳ ጠዋት ወፊቱ ከልዑሉ ዓይኖች አንዱን አውጥታ ወደ ጸሐፊው ቤት በረረች። ቤቱን በቀላሉ ስላገኘችው በቤቱ ቆዳ ሾልካ ወደ ውስጥ ገባች። ጸሐፊው ጭንቅላቱን ጠረጴዛ ላይ ደፍቶ ከወንበር ላይ ተቀምጦ ነበር። ወፊቱ የከበረውን ድንጋይ ከጠረጴዛው ላይ ካስቀመጠች በኋላ በራ ሄደች። ጸሐፊው የከበረውን ድንጋይ ተመለከተ።
ምናልባት ከአንባቢዎቹ ከአንዱ የመጣ ስጦታ ይሆን? በጣም አመሰግናለሁ ወዳጄ።
ጸሐፊው ሰማያዊ የከበረ ድንጋይ በማግኘቱ በጣም ተደሰተ። ልክ ጨረቃ ስትወጣ ፊቱ ወደ ልዑል ተመለከተች።
ልሰናበት ተመልሼ መጥቻለሁ። ነገ ጠዋት ወደ ግብፅ መሄዴ ነው።
እባክሽ ለአንድ ምሽት ከኔ ጋር ልትቆይ ትችያለሽ?
ልዑል ሆይ፣ እዚህ ክረምትና ብርድ ነው። ግብፅ ደግሞ ኃይለኛ ሙቀት አለ። በጊዜ ወደዚህ ሀገር መሄድ አለብኝ።
እባክሽ ቆይ። ስለ አንድ ሕፃን ልጅ ነፍስ ስትይ ቆይ።
ስለ ትንሽ ልጅ ነፍስ?
አዎ፣ በዚያ በአደባባይ አንዲት ትንሽ ልጅ አለች። እንቁላሎች ትሸጣለች። እንቁላሎቿ በሙሉ ከእጇ ወድቀው ተሰበሩ እና ልጅቱ ወደ ቤት የምትወስደው ምንም ገንዘብ የላትም። ገንዘብ ሳትይዝ ወደ ቤት ከሄደች አባቷ ይመታታል።
እና እኔ በምን ልረዳ እችላለሁ?
አንደኛውን ዓይኔን አውጪና ለልጅቷ ስጫት እባክሽ። አባቷ ይህንን ድንጋይ በመሸጥ ጥሩ ገንዘብ ያገኛል። ስለዚህ ይህችን ትንሽ ልጅ በግድ ስራ አያሰራትም። እንደውም ትምህርት ቤት ያስገባታል።
በፍጹም አይሆንም። ከአንተ ጋር እቆያለሁ፣ ግን ዓይንህን ግን አላወጣም። ከዚያ በኋላ እኮ ማየት አትችልም።
እባክሽ አድርጊው፣ እባክሽ።
ወፊቱ የልዑሉን ሁለተኛ ዓይን ማውጣት ስላልፈለገች በጣም ተናዳለች። ጌጡን አውጥታ ወደ ልጅቷ በመውሰድ እጇ ላይ አስቀመጠችላት። ልጅቱ ያንን የከበረ ጌጥ በማግኘቷ በጣም ተደስታለች።
እንዴት የሚያምር ብርቅጮ ስባሪ ነው!
ከዚያም ወደ ቤት ሮጠች። ወፏም ወደ ልዑሉ ተመለሰች። ወፏ ስለ ልዑሉ ስታስብ አሁን ዓይን ስለሌለው በጣም ታዝን ነበር።
አንተ መልካም ልዑል ነህ። እኔ ወደ ግብፅ አልሄድም።
አይሆንም። አሁን እባክሽ ወደ ግብፅ ሂጂ። በዚህ ብርድና ቅዝቃዜ እኮ እዚህ መቀመጥ ይከብድሻል።
በፍጹም አልተውህም።
ይሁን እንጂ ወፏ እዛው ቀረች። ለልዑሉ ብዙ ታሪክ እየነገረች ታዝናናው ነበር። ልዑሉ ታሪኮቿን በመስማቱ ደስተኛ ነበር።
ወዳጄ ሆይ፣ እባክሽ በከተማው ላይ ብረሪና እየሆነ ያለውን ነገር ንገሪኝ።
ወፏም በከተማው ላይ በረረች። እናም የሚሆነውን ሁሉ መጥታ ነገረችው። ከዚያም ወፏ ወደ ልዑሉ ተመለሰች።
ሀብታሞች ይንደላቀቃሉ፣ በቤታቸው ይበላሉ፣ ይጠጣሉ። በሌላ በኩል ደግሞ ድሃዎች በረሃብ ይሰቃያሉ፣ ማረፊያ አጥተው ይንከራተታሉ። ትንንሽ ሕፃናት በዚህ ክረምት ብርድ ሲሰቃዩ አየሁ። ከድልድይ ስር ነው የሚኖሩት። ይሁን እንጂ ጠባቂዎች በዚያ እንዳይኖሩ ያባሯቸዋል።
በዚህ ጠንካራ ብረት ወርቅ ተይዣለሁ።
እባክሽ ውሰጃቸው። ይህንን ወርቅ ውሰጂና ለድሆች አከፋፍዪው፣ ከስቃይ ያወጣቸዋል።
ወፊቱ እያዘነች ወርቆቹን ከልዑሉ ሰውነት ላይ አንስታ ለተቸገሩ ሰዎች አካፈለች። ጥቂት ወርቆች በማግኘታቸው በጣም ደስ አላቸው። አሁን የምበላው ዳቦ አለኝ።
አሁን ዳቦ መግዛት እችላለሁ?
ኦ፣ ዳቦ አገኘሁ ማለት ነው።
የምበላ ዳቦ አለኝ።
ከዚያ በኋላ በረዶ መጣል ጀመረ። ከተማው በሙሉ በበረዶ ተሸፈነ። ወፊቱ ያንን ቀዝቃዛ ክረምት መቋቋም ስላልቻለች አንድ ምሽት ላይ ሞተች። ልዑሉ መሞቷን በማለዳ ሲሰማ ከውስጡ አንድ ነገር ተሰነጠቀ። የልዑል የብረት ልብ ነበር የተሰነጠቀ። ሰዎቹ የሞተውን ወፍ ከልዑሉ እግር ስር ወድቃ ሲመለከቱ ብዙ አጉረመረሙ። ጥቂት ባለስልጣኖች ወደ ልዑሉ መጡ።
የልዑል መልክ አስቀያሚ አይደለም?
ልዑል ሳይሆን ለማኝ ነው የሚመስለው።
የሞተች ወፍ እግሩ ስር። ይህን ቆሻሻ ማን ነው የሚያጸዳው? ይህንን ሐውልት ከዚህ ቦታ ማንሳት ያለብን ይመስለኛል። በሌላ እንተካዋለን።
ሐውልቱን አንስተው አቃጠሉት። ይሁን እንጂ የተሰበረው የሐውልት ልብ አልተቃጠለም። ስለዚህ ወረወሩት። ከብዙ ቀን በኋላ የእግዚአብሔር አገልጋዮች ሁለት ነገሮች ይዘው ወደ መንግሥተ ሰማያት በመመለስ ለእግዚአብሔር አቀረቡ።
ኦ፣ ምን አመጣችሁልኝ?
የያዙት አንዲት ወፍና የብረት ልብ ነበር። እግዚአብሔርም ሲጠይቃቸው እነዚህ ለምን የከተማው ምርጥ ነገሮች ሆኑላችሁ? ልቡ የደስተኛው ልዑል ልብ እንደሆነ አገልጋዮቹ ለእግዚአብሔር ነገሩት።
በጣም ጥሩ ስራ ሰራችኋል። እውነት ነው። ከዚህ ሁለት ነገሮች ከሁሉ የበለጠ ናቸው። ከአትክልት ስፍራዬ ውስጥ አስቀምጣቸዋለሁ። ወፍቷ የአማራ ዜማ ትዘምራለች። ደስተኛዬ ልዑል በወርቅ ከተማዬ ላይ ለዘላለም አቆማለሁ እላለሁ።